ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ዛሬም በድጋሚ ተመልሼ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ ካላችሁ share፣ like እና comment በማድረግ አበረታቱኝ እላለሁኝ። እወዳችኋለሁ። እኔ የመዳም ቅመም ነኝ እና ከፍ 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 እንደምታደርጉ ተስፋ አደርጋለሁኝ። በያላችሁበት ሰላማችሁ ይብዛ። በጣም ነው የምወዳችሁ ውድ ሀገሬ ልጆች፣ አገራችንን ሰላም ያደርግልን እና ዛሬ እንደምታዩት በአዲስ ነገር ተመልሼ መጥቻለሁኝ። እንግዲህ ቀኑ ቅዳሜ ነው ማለት ነው እና የቅዳሜ ቁርስ ልሰራ እንደምታዩት እዚህ የስንዴ ዱቄትና ነጭ ዱቄት እያደባለኩ ነው የምገኘው ማለት ነው። እንግዲህ እኔ ጨጨብሳ ልሰራ ነው። ሁለት ነን፣ ለሁለታችን የሚበቃውን ያክል ማለት ነው። እና እዚህ ላይ ነጭና ጥቁሩን ዱቄት ካደባለኩ በኋላ ስኳር ነው፣ እዚህ 2 ገብሽ ስኳር ጨመርኩኝ። እና እናንተ የሚበቃችሁን ያክል መጠን ማለት ነው፣ እንደ ሰዎቻችሁ ብዛት፣ እንደ ቤተሰቦቻችሁ እና ለአንድ ሰው፣ ለሁለት ሰው፣ ለሶስት አራት ሰው እንደምትሰሩት ማለት ነው። እዚህ ላይ መልህ ነው፣ ያው የአንድ እጅ ስራ ይከብዳል እና ትንሽ ብዙም እንትን ለመቀረጽ አይመችም፣ ግን በተቻለኝ መጠን እያስገባሁት ነው ማለት ነው። እና ስኳር 2 ገብሼ እና መልህ ጨው ማለት ነው። እና እዚህ ደግሞ ሀባት ሶዳ ማለት ነው። በአማርኛ ምን ነበረ? ጥቁር አዝሙድ ማለት እና የጨመርኩት እነዚህን ነው። እና አቦካዋለሁ ማለት ነው። ሳይቀጥንም ሳይወፍርም አሪፍ አርጌ አቦክቸዋለሁ። እንደምታዩት እዚህ በገብሼ ነው እያቦካ ያለሁት ለመቀረጽ እንዲመቸ ብዬ በገብሼ ነው በማንኪያ ማለት እያቦካ ያለሁት እና በዚህ መልኩ አብክቼ ጨርሻለሁኝ። አሁን ወደ መጋገር ሄዳለሁ ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። እኔ ግን በጣም ወድጄዋለሁኝ። በጣም ማለት ይጣፍጣል። እንደ ያኔ በጣም ቀለል ያለ ቁርስ ነው፣ አይከብድምም፣ አሪፍ ነው ብቻ። እና የመዳም ቅመሞችዬ በመዳም ኩሽና እንደዚህ ራሳችንን መጠበቅ አለብን ብዬ ስለማስብ ነው። እኔ እንኳ ግን ያው የሆዴ እንትን ብዙም ለሆዴ ብዙም እንደዚህ ደንታ ቢስ ነኝ፣ ግን ሰው ጋር ስትሆኑ ብሉ ብሉ ይላልና ስትበሉት ራሱ ይጣፍጣል። እና እንደዚህ ስንገናኝ ጓደኛዬ ጋር እንሰራለን ማለት ነው። አንዳንዴ ለየት ያለ ነገር ከእንቁላልና ከቲማቲም ውጭ። እና እዚህ እንደምታዩት ጣውላዬን እንትን ብያለሁኝ ማለት መግላዬን እንትን ብያለሁ፣ እየጋገርኩት ነው። የምጋገረው ራሱ ባቦካሁበት ገብሼ ማለት ነው። የሚገርማችሁ በእጅ ላለመንካት ነው ሁሉና እየጋገርኩ ያለሁት በቦካሁበት እንትን ማንካ ነው። እና ግን በጣም አሪፍ ነው። በዚህ በኩል ደግሞ ድስት ገባብኝ ማለት ምሳ እየሰራን ነው እና እሱ ገባብኝ። እንግዲህ ይቅርታ፣ እሱ እንደውም በሌላ ቀን ቀርጬ አሳያችኋለሁ ማለት ነው። እና እንደምታዩት እዚህ ላይ እየጋገርኩት ነው የምገኘው። እስከ መጨረሻ መከታተላችሁ እንዳታቆሙ፣ መጨረሻው ማየት አለባችሁ ማለት ነው። እኔ በጣም የወደድኩት ምግብ ነው፣ ቁርስ ነው። በሻይ እንክት አድርገን የበላነው የጧት የቅዳሜ ቁርሳችን ማለት ነው። እና እዚህ ላይ እያወጣሁት ነው፣ አይወጣልኝ እያለ እንዲሁም እየያዘብኝ ነበርና በሳር እያወጣሁት ነበረ። በነገራችን ላይ ቀንበር ማድረግም ትችላላችሁ ትንሽ ማለትና እንደዚሁም ደግሞ እንደኔ ለስለስ አድርጋችሁ ማውጣት ትችላላችሁ። ብቻ ይብሰል እንጂ ቀላም አልቀላም normal ነው። ቢቀላ ግን more ያምራል። እንደዚህ ለእይታ ምናምን ሲቀላ በጣም ያምራል። እና እኔ እሳቱን ስጨምርበት በጣም እያቃጠለብኝ ለስለስ አድርጌ ነው የጋገርኩት ማለትና ማለት የምንሰራበት ጋዙ ኃይል አለው እና ትንሽ ጨመር ካደረጉበት ልብልብ ያደርጋልና ቀንሼው ስለነበረ እንደዚህ ነጣ ብሏል ማለት ነው። ግን በጣም አሪፍ ነው። ያን ያክልም ባይሆን እንትን እያለ ነበረ፣ እየተስተካከለ ነበረ እሳቱ ራሱ። እና መጨረሻው ግን ወደነው እና ጣፍጦ ነው የበላ ነው እላችኋለሁ ውድ ቤተሰቦቼ። እናንተም ደግሞ እየሰራችሁ ሞክሩት እላለሁኝ። ይሄ ወጣ ማለት ነው። ባሳር ትንሽ በሰል ብሎ ወጣልኝ። እዚህ ላይ እንደምታዩት ስጋግር በአንድ እጅ ስለሆነ አይስተካከልኝም ታውቃላችሁ። በአንድ እጅ ስልኩን ስለያዝኩኝ እየተስተካከለልኝ አይደለም። ልዩ ሊጡ አነሳብኝና እየጠቀጠቅኩት ነበር ማለት ነው።
እና ግን እንደዛም ሆነ እንደዚህ ጋግሬው ተስተካክሎ ሰርተን በልተነዋል፣ ጣፍጦን ማለት እና ያው የተለየ ነገር የለውም። አሁንም እንደምታዩት ነው እየተበሰለ ማለት
እና ቤተሰብ እንደዚህ አቆርጬው ነበረ ማለት ነው በመሀል። እና እንደምታዩት እየጋገርኩኝ ነው የሚገኘው እዚህ።
ሳትሰለቹ እስከ መጨረሻው እንደምታዳምጡ ተስፋ አደርጋለሁኝ። እና እዚህ ላይ እያወጣሁት ነው የሚገኘው እና ሁላችሁም ሞክሩት። በጣም አሪፍ ነው። በጣም እኔ ወድጄዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ በእርግጠኝነት። እና በጣም ነው የሚያምረው። በጣም አሪፍ ነው። ቀለል ያለ ስራ ራሱ አሪፍ ነው። ቀላል ያን ያክል የሚያደክም ምናምን አይደለም። እና ድምጼ ደግሞ ትንሽ ቀዝቀዝ ያለው ያው ከሰው ቤት ስትሆኑ እንደዚህ እንደፈለጋችሁ ፈንጭታችሁ የምትናገሩ ምናምን ነገር አይደለም እና ለዛ ነው። እና ለድምጽ መቀዝቀዝ ይስተካከላል፣ ይቅርታ ይደረግልኝ ማለት ነው። እንደምታዩት እዚህ አሳምሮታል ማለት ቀንበር ብሏል እና አሪፍ ነው ይመስለኛል ማለት። እና ውድ ቤተሰቦቼ እስከ መጨረሻው ድረስ መከታተላችሁ እንዳትረሱ እንዳታቆሙ ማለት ነው፣ እንዳሰለችሁ። አዲሶች ግን subscribe፣ like፣ share እንደምታደርጉ ተስፋ አደርጋለሁኝ። አድርጉልኝም። እዚህ ላይ ቂጣውን አውጥቼ እያሳየኋችሁ ነው ያሉት ማለት ነው። ቂጣው በዚህ መልኩ ወጥቷል። አሁንም እየጋገርኩም ነው እያወጣውም አንድ አይነት ስራ ማለት ነው። እና በጎንም ወጤን እየሰራሁኝ ነው ለምሳ፣ ለእኔ ቁርስ እየሰራሁ ለእነሱ ምሳ ተረክቧል ማለት ነው። እና ይህን ይመስላል። ይህ ጥቁሩ ግን ጥቁር አዝሙድ ነው። እሺ ሌላ ነገር እንዳይመስላችሁ ማለት መጀመሪያ ላይ ሳደርግም አሳይቻችኋለሁ። ጥቋቁሩ እንደዚህ አፍጥጦ የሚታየው ጥቁር አዝሙድ ነው እና ሽታውም አሪፍ ነው፣ ለጤናም ጥሩ ነው። ጥቁር አዝሙድ ሲባል ሰማለሁ ማለት ነው። እና እሱ ነው ይዞ እዚህ ላይ እየታገልኩት እንዳለ ማለት ይዞብኝ ስልኬን አውጥቼ ነው እንደገና የገለበጥኩት ማለት በአንድ እጅ አልችል ስል ስልኬን አስቀምጬ እንደገና ገለበጥኩት እና ይዞብኝ ነበረ። እና እንደዚህ እንደምታዩት እየጠፋጣፈጥኩት ነው። እና ውድ ቤተሰቦቼ በጣም ያምራል፣ በጣም ማለት ነው ይጣፍጣል ሁላ እና እንደምትወዱት ተስፋ አደርጋለሁኝ። ድምጽ ደግሞ እየተንኳኳ ነው፣ ልጅ ነው እና የማወራው ይቅርታ ለሁሉም ነገር family። እና ግን ቁርሱን ሳትበሉ የትም እንዳትሄዱ፣ የትም እንዳትሄዱ። እዚህ ላይ እየገለባበጥኩት ሁላ አገኛለሁኝ። እና አሁን ወደ መጨረሻው እየደረስኩኝ ነው፣ እየቆራረስኩት ነው። እዚህ ላይ እንደምታዩት ደግሞ እየቆራረስኩት ነው ያለሁት ማለት ነው። እየቆራረስኩኝ ነው እና ስቆራረስ ይሄን ይመስላል ማለት ኢትዮጵያ ጨጨብሳ ሰርታችሁ ካወቃችሁ ወይም ተመግባችሁ ካወቃችሁ ታውቃላችሁ ማለት ነው። እና እኔ ብዙም እንትን አልነበርኩም። እዚህ ጋር ሊጤን ጨረስኩኝ። ይቺ የመጨረሻ ቂጣ ነበረች ማለት ነው። እየቆራረስኩ ነበር የሚገኘው በእንትኑ በዚህ መልኩ ቆራርሼዋለሁኝ። የጋገርኩትን ቂጣ ሁሉንም ቆራርሼዋለሁ ማለት ነው። እና እንደምታዩት አሁን ወደ ማንትኑ ማባያው ማለት ነው የሚሄደው። ማባያው ደግሞ እንግዲህ እንደምታዩት እንትን ነው የሚሰራው ማለት ያው እኔ በርበሬ ምናምን የለንም እዚህ፣ ያው ከመዳም ቤት ስለሆነ ያለነው ብዙ በርበሬ የለንም። እና በርበሬ ስለሌለ ማለት እኛ የምናደርገው እንግዲህ አሁን ታዩታላችሁ፣ ወደሚቀጥለው ስትሄዱ ታዩታላችሁ። በርበሬ የለንም። እንደመላ እንደመላ አድርገን እና እዚህ ላይ እንደማሳያችሁ እንትን ነው ማለት ነው። ዘይት ዘይቱን አደርጋለሁ ማለት ነው። የወይራ ዘይት ወይንም olive oil ማለት እንግዲህ በእንግሊዘኛው ደግሞ ሲጨመር እና የወይራ ዘይት እዚህ ላይ እንደምታዩት የሚበቃኝን ያክል አደርጋለሁ ማለት ነው። ባይበዛ አሪፍ ነው። ቢበዛም ያኔ እንደ ፍላጎታችሁ እናንተ ግን ወይራ ዘይት ስለሆነ አሪፍ አይደለም ማለት ነው። እና እዚህ ላይ ደግሞ ለመቀረጽ አልተመቸኝም ነበርና فلفل أسود ነው የጨመርኩበት ማለት ቁንዶ በርበሬ ማለት ነው የጨመርኩት። እዚህ ላይ ደግሞ እንደምታዩት የህንድ በርበሬ ማለት ያው የኛ ሀገር በርበሬ የለንም፣ የተመጠን በርበሬ ስለሌለን የህንድ በርበሬ ማለት ነው። ይሄንን ትንሽ በቃ ትንሽ ቃጠል እንዲያደርገን ብቻ ማለት እና ይሄንን فلفل أسود ኡን ስጨምር ስላላሳየኋችሁ فلفل أسود ኡን ነው ያሳየኋችሁ ማለት ነው እቃውን። እና ደግሞ በብሪካ ጨምርበታለሁ ማለት ያው የማያቃጥል ቀይ ቃሪያ ጨምራለሁ። እዚህ ላይ እንደምታዩት አያቃጥልም፣ ግን ያው ለመልክ ብቻ እንዲያቀላው እሱን ተጠቅሜያለሁ ማለት ነው። በዛብኝ ማለት ያው የአንድ እጅ ነገር ታውቃላችሁ፣ በዛብኝ እንትን አለ። ይሄ ቀዩ በርበሬ በዛብኝ፣ ግን አዲስ ለመልክ ስለሆነ ስለማያቃጥል አሪፍ ነው። የሚያቃጥለው ይሄን ሀብ ሀብ ያለው ማለት ነው። እና እዚህ ላይ ደግሞ እንትን ስኳር ትንሽ ጨመርኩበት። አውቃለሁኝ ዘይትና ስኳር አንድ ላይ እንደማይደረግ እንደማይሟሟ፣ ግን ትንሽ ውሃ ጨምር አደረግኩበት ማለት ነው፣ እንዲሟሟልኝ ስኳሩ። በዛ ላይ ደግሞ ዘይት እንዳይበዛብኝ ስለፈለኩ ማለት ነው። ከዛም በኋላ እንደዚህ አድርጌ ትንሽ ከበሰል ካረኩ በኋላ በርበሬውን ቂጣዬን ማለት ጨመርኩት። የፈረፈርኩትን የቆራረጥኩትን ላደባልቀው ወይም ልፈረፍረው አስገባሁት ማለት ነው። እንደምታዩት በጣም ያምራል። ያው ስቀርጽ ብዙ አልተመቸኝም እንጂ በጣም የሚያምረው አሪፍ ነው። እና እንደዚህ አድርጌ እያገላበጥኩት ነው የሚገኘው። እንደምታዩት በጣም ያምራል። ያው ስቀርጽ ግን ብዙም አልተመቸልኝም እና ደስ አይልም፣ ግን በጣም አሪፍ ነው። ከካሜራ የበለጠ እንደዚህ normal ስታዩት በጣም ይጣፍጣልም በጣም ያምራል ከለሩ ራሱ ማለት ግን እዚህ ላይ ብዙም አልወጣልኝም፣ ስቀርጽ አልተመቻቸልኝም ነበር እና በስከ መጨረሻም ይሄን ይመስላል። እንደምታዩት ውድ family ዎቼ በጣም ነው የሚያምረው። ውይ ሳወራ ራሱ ምራቄን እየዋጥኩ እኮ ነው እንዳለ ያለሁት ማለት ነው። እና ራሴውን በልቼ ራሴው አመረኝ ማለት እና ይህን ይመስላል መጨረሻው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁ ደግሞ ያው subscribe፣ like፣ share እንዲሁም comment አስተያየታችሁን እሻለሁና አስተያየታችሁን comment አስተያየታችሁን አድርጉልኝ ማለት ነው። Subscribe፣ like፣ share ማድረጋችሁንም እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። በጣም ነው የሚያምረው፣ በጣም ማለት ነው። እኔ በጣም ወድጄዋለሁኝ። እዚህ ላይ ከሳህናችን እያደረግኩት ነው ያለሁት። ሻያችንን በጎን አፍልቻለሁ፣ በቅርንፉድ ሻይ አፍልቻለሁ ማለት ነው። እና ውድ family ዎቼ ውይ ሻያችን በዚህ መልኩ እንትን ብያለሁ ማለት ነው። ለሁለት ነበር እና ጓደኛዬ ጋር በሁለት ሻይ አፍልቻለሁኝ። እዚህ ላይ የቀዳሁት ይገኛል። ከዛም በኋላ መጠጣት ነው የቀረው፣ መብላት መጠጣት ማለት ነው። ከዛም በኋላ ስራችንን ጠንከር ብለን ፎቅ ታሀት ስንል እንለዋለን ማለት ነው። እና እንደምትወዱት ተስፋ አደርጋለሁኝ፣ ትወዱታላችሁ ማለት ነው። ውድ ቤተሰቦቼ አበረታቱኝ፣ ደገፍ ደገፍ አድርጋችሁ ሰው ከደረሰበት ደረጃ እንደምታደርሱ ተስፋ አደርጋለሁኝ። ይህን ይመስላል እስከ መጨረሻ በጣም ያምራል። ብልአፊያ በሉኝ ማለት ነው።